እግዚአብሔር ድንቅን ያደርጋል። ኢየሱስ ጌታ ነው። ከኢየሱስ ጋር እንደነበሩ አወቋቸው። ዛሬ አርስቴ እንደዛ ነው የሚለው። ከኢየሱስ ጋር እንደነበሩ አወቋቸው። መታወቂያ አላቸው። ከኢየሱስ ጋር የሚሆኑ ሰዎች ማለት ነው። ተከታዮቹ የተላኩ መታወቂያ አላቸው። ከኢየሱስ ጋር መሆናቸውን አወቋቸው። የጌታ ስም ብሩክ ይሁን። በእግዚአብሔር እንታወቃለን። መታወቂያችን እግዚአብሔር ነው። ስሙ ይባረክ። ከጌታ ኢየሱስ ጋር እንደነበሩ አወቋቸው። ሐዋርያት ሥራ ምዕራፍ 4 ላይ ያለውን ቃል ነው የምናገረው። እግዚአብሔር ደግሞ በመካከላችን ተአምራት እያደረገ ያልፋል። ጌታ ስሙ ይባረክ። አባቶ እናመሰግናለን። ስለዚህ ስለ ድንቅ ጊዜ እናከብረሃለን። በመካከላችን ስላለ፣ ልጅህን ኢየሱስ ክርስቶስን የሚያከብር መንፈስ ስላለ በኢየሱስ ስም ተመስገን። አሁንም አንተ ቋጠሮን እየፈታ፣ ደዌን እየፈወስክ፣ አባት እግዚአብሔር ሆይ፣ በኢየሱስ ክርስቶስ ስም የተቋጠረን እየፈታ በድምፅህ ተአምራት የምታደርግ እግዚአብሔር፣ ቃልህን ልኮ ፈወሳቸው ከመከራቸውም አዳናቸው እንደሚል ቃልህን እየላክ ብዙዎችን ከመከራ ስለምታድን፣ ብዙዎችን ስለምትፈውስ፣ ስለምትነካን በክርስቶስ ኢየሱስ ስም እናመሰግንሃለን። ስምህ ለዘላለም የተመሰገነ ይሁን። ከፍ ከፍ እናደርግሃለን። ቅዱስ አባታችን በመካከላችን ክበር፣ በኢየሱስ ስም አሜን። ከኢየሱስ ጋር እንደነበሩ አወቋቸው። እስቲ ቃሉን በሉት።
ከኢየሱስ ጋር እንደነበሩ አወቋቸው።
አወቋቸው። ጌታ ስሙ ይባረክ። መታወቂያ አላቸው። ከኢየሱስ ጋር ያሉ ሰዎች መታወቂያ አላቸው። ዛሬ የእኛ መታወቂያ የተለየ ነው፣ ኢየሱስ ነው። ስሙ ለዘላለም የተመሰገነ ይሁን። በዚህ ክፍል በምዕራፍ 3 ላይ በመቅደስ ደጅ የሚቀመጠውን ዮሐንስና ጴጥሮስ ያንን እየለመነ የነበረውን ሰው እያለፉ እያለ ሲለምናቸው እኛ የምንሰጥህ የለንም፣ ነገር ግን ያለን ኢየሱስን ነው፣ በዚህ ስም ተነሳና ተመላለስ ብለው ያ ሰው ተነስቶ ከተመላለሰ በኋላ ከነሱ ጋር ወደ መቅደስ ገባ ነው የሚለው። ከዛ በኋላ ግን ሰልፉ በእነዚህ አገልጋዮች ላይ ነው የተነሳው። የተቀመጠውን ለማኝ የሆነውን ከሰው ሁሉ ምጽዋት የሚለምነውን አስነሳችሁ በማለት ምዕራፍ 4 ላይ ተወግረው በወህኒ ነበሩ። ያንን ፈውስ ከሆነ በኋላ ማለት ነው። ስለዚህ ይሄ ቡትቱን የሚሻ መንፈስ፣ ይሄ ሰው እንዳይለወጥ የሚሻ መንፈስ፣ ይሄ እያመጡ ያደርሳሉ ይላል። በመቅደሱ ያደርሳሉ፣ ያስቀምጡታል። ምጽዋት ለምኖ ሲጨርስ ደግሞ ይወስዱታል። ስለዚህ የሚወዱት እዛው ጋር ብቻ ነው። ከዛ በኋላ ለየት ያለ ነገር አይወደድም። እልፍ ያለ ነገር አይወደድም። ስለዚህ እነዚህ ሰዎች ያደረጉት ያለን ኢየሱስ ነው። እኛ የምንሰጥ ብርና ወርቅ የለንም፣ የእግዚአብሔር መንፈስ ግን በእኛ ላይ አለ። ትኩር ብለህ ብታይን፣ ሃሌሉያ፣ ይሆንልሃል። እስቲ በሉ፣ ትኩር ብለህ ብታይን ይሆንልሃል። ያ መንፈስ በእኔ ላይ አለ በሉ እስቲ። ሽባን የሚተረትር መንፈስ እናንተ ላይ አለ። ሃሌሉያ። በሽተኛ ነፃ የሚያወጣ መንፈስ በእናንተ ላይ አለ። የሌለ ወደ ህይወት የሚያመጣ የዘላለምን ህይወት የመስጠት መንፈስ እናንተ ላይ ነው ያለው። ጌታ ስሙ ይባረክ። እናንተ የምድር ጨው ናችሁ። ልክ አይደለ እንዴ Bible? እናንተ ብርሃን ናችሁ። ልክ አይደለም እንዴ? ስለዚህ በጨለማ ያሉት ብርሃን ያያሉ። እኛ በምንነግራቸው የወንጌል ቃል እነሱ ከዘላለም ሞት ይድናሉ። ስለዚህ መድኃኒት ይዘን የምንሄድ ሰዎች ነን። ስለዚህ ምን አሉ እነሱ? የምንሰጥህ ብርና ወርቅ የለንም፣ በዚህ ስም ግን ተነሳና ተመላለስ። ሃሌሉያ። ተነስተው ሲያመላልሱት እየዘለለ፣ ተነስቶ የማያውቀው የተቀመጠው ሽባ እየዘለለ ነው የሚለው። እየዘለለ ወደ መቅደስ ገባ ይላል። ብዙዎችን ወደ መቅደስ እናስገባለን። ሃሌሉያ። ከሚያመላልሷቸው እናድናቸዋለን። በዛው ቦታ ከሚወዷቸው፣ በልመና እንዲያልቅ ዘመን ከሚፈልጉ። ለምን እንደዛ ባይሆን ኖሮ ክስ ባልመጣ ነበረ። ክስ መጣ። ስለዚህ እነዚህ ባሪያዎች ወደ እስር ቤት ነው የገቡት። ለምን አደረጋችሁ ተብሎ። ስለዚህ ይህንን አብረን እናያለን። እናንተ ውስጥ ያለው የእግዚአብሔር መንፈስ ዛሬ እንዴት እንደሚሰራ ታያላችሁ። ታላቅ ኃይል ስላለብን በእኛ ላይ ይሰራል።
ይሁን ስትሉ የሚያደርግ የእግዚአብሔር ድምፅ በእናንተ ውስጥ አለ። ኢየሱስ ጌታ ነው። ስለዚህ የተላክን እንደሆንን ካመንን የተላከ ደግሞ አለው የሚሰጠው ነገር። ላኪው ባዶ አይልክም፣ አይልከንም ባዷችንን በሉ እስቲ። ላኪው የተላከበት ፖስታ አሁን ከፖስታ ቤት ሲመጣ ፖስተኛው ፖስታ ይዞ ነው ወደኛ ቤት የሚመጣው። ኢትዮጵያ አይታችሁ ከሆነ በየቤቱ እየሄዱ ይሰጣሉ ይሰጣሉ። ሰው ነው የምታዩት ፖስታ ሲሰጥ፣ ቀዶ ይዞ ሲሄድ አታዩትም። ፖስተኛው እንደታሸገ ከፖስታ ቤት ነው ይዞ የሚመጣው። እና እናንተ የተላካችሁ ናችሁ። የተላክንን አድራሾች ነን። ለሰዎች የወንጌልን ቃል የሕይወትን ድምፅ የምናስተላልፍ፣ የወደቀውን የሚያነሳ ድምፅ በውስጣችን አለ። ሽባውን አስነስቶ የሚያዘልል መንፈስ ነው በውስጣችን ያለው። ዘሎ የማያውቀው ዘለለ፣ እያመለከ ወደ መቅደስ ገባ። ከኛ ጋራ ያለው መንፈስ ሰውን normal አያደርገውም። ሃሌሉያ። እንደ ቀድሞ አብረን ከዋልን እንደ ቀድሞ አንሆንም። እንደ ቀድሞ ከተነካን እንደ ቀድሞ መሆን አንችልም። ኢየሱስ ጌታ ነው። የምንነካቸውንም እናዘልላቸዋለን፣ ወደ መቅደስ እናስገባቸዋለን። ወደ ደጁ ጋር የሚኖሩትን፣ በመጽዋት የሚኖሩትን፣ በትናንሽ በተለቃቀመ ህይወት የሚኖሩትን እነሱን አስነስቶ ወደ ውስጠኛው በሚያስገባ መንፈስ ነው እኛ ያለ ነው በክርስቶስ ኢየሱስ ስም። ጌታ ስሙ ይባረክ። ስለዚህ ምን እንደሚል አብረን እናነባለን። ጌታ ስሙ ይባረክ። በዚህ ክፍል በጣም ተነሱባቸው እና አለፍ አለፍ እያልኩ አነባለሁ፣ ትረዱኛላችሁም ደግሞ። ከላይ ልጀምር። ለህዝቡም ይላል፣ በጌታ በኢየሱስ ስም አነባለሁ። ለህዝቡም ሲናገሩ የካህናት አለቆች፣ የመቅደስ አዛዥ፣ ሰዱቃውያንም ህዝቡን ስለ አስተማሩና በኢየሱስ የሙታንን ትንሣኤ ስለ ሰበኩ ተቸግረው ወደ እነርሱ ቀረቡ፣ እጃቸውንም ጫኑባቸው። አሁንም መሽቶ ነበረና እስከ ማግስቱም ድረስ በወህኒ አኖሯቸው። ነገር ግን ቃሉን ከሰሙት ብዙዎች አመኑ። የወንዶቹም ቁጥር 5000 ያህል ነበረ። በነገውም አለቆችና ሽማግሌዎች፣ ጸሐፊዎች፣ ሊቀ ካህናት ሐናም፣ ቀያፋም፣ ዮሐንስም፣ እስክንድሮስም፣ የሊቀ ካህናቱን ዘብዴዎስ ዘመዶች የነበሩ ሁሉ በኢየሩሳሌም ተሰበሰቡ። በእነርሱም መካከል ቆመው ይላል፣ በምን ኃይል ወይስ በማን ስም እናንተ ይህን አደረጋችሁ? በምን ኃይል ወይስ በማን ስም ይህን አደረጋችሁ ብለው ጠየቋቸው። በዚያን ጊዜ ጴጥሮስ መንፈስ ቅዱስ ተሞልቶ እንዲህ አላቸው፣ እናንተ የሕዝብ አለቆችና ሽማግሌዎች፣ እኛ ዛሬ ለድውየው ሰው ስለተደረገው መልካም ስራ ይህ በምን እንደሆነ ብንመረምር እናንተ በሰቀላችሁት እግዚአብሔርም ከሙታን ባስነሳው በናዝሬቱ በኢየሱስ ክርስቶስ ስም ይህ ደህና ሆነ፣ በፊታችሁም እንደቆመ ለእናንተ ከሁላችሁም ለእስራኤል ሕዝብ ሁሉ የታወቀ ይሁን፣ የታወቀ ይሁን። እናንተ ግንበኞች የናቃችሁት የማዕዘን ራስ የሆነው ይህ ድንጋይ ነው። ሃሌሉያ። በሌላ ስፍራ ግንበኞች የናቁት ድንጋይ እርሱ የማዕዘን ራስ ሆነ የሚል ቃል አለ። ግንበኞች የናቁት ድንጋይ እርሱ የማዕዘን ራስ ሆነ የሚል እዚህ ጋር ምን አላቸው? እናንተ የናቃችሁት፣ እናንተ የናቃችሁት፣ ዘዳ አንብቦ ምን ይላል? እናንተ የናቃችሁት
የማዕዘን ራስ የሆነው ይሄ ድንጋይ ነው።
ሌላ ቦታ ግንበኞች የናቁት ድንጋይ እርሱ የማዕዘን ራስ ሆነ ይላል። እዚህ ጋር ደግሞ እናንተ የናቃችሁት ተገናኙ። የመጀመሪያው ትንቢታዊ መልእክት ነበረ። ግንበኞች የናቁት እርሱ የማዕዘን ራስ ሆነ ተብሎ ተጽፏል ብለው እነዚህ አገልጋዮች ሲነሱ ያነበቡት ቃል ትንቢታዊ ነበረ። እነ ጴጥሮስ ጋር ግን አካል ለብሷል ትንቢቱ። የናቁት ጋር ነው የተገናኘው። ሰዱቃውያን ያላቸው እነ ቀያፋ፣ እነዚህ የገደሉት፣ የረገሙት፣ የሰደቡት፣ ያንቋሸሹትን እናንተ ተገናኙ። ትንቢቱንና እነሱን ያገናኝ ነበር ጴጥሮስ ሲናገር፣ እናንተ ናችሁ የሰቀላችሁት፣ እናንተ በገደላችሁት፣ በኢየሱስ ክርስቶስ ስም ይሄንን አደረግን። ሃሌሉያ! ምንም ነገር አያስፈልግም። እናንተ ድሮ ትንቢት ነበረ፣ በሩቅ ነው። ግንበኞች የናቁት ድንጋይ እርሱ የማዕዘን ራስ ሆነ ተብሎ በጽሁፍ ነበረ። ሊፈጸም ያለ ወደፊት ያለ ድምፅ ነው ይሄ። አሁን ግን ወጋሪዎቹ፣ አሁን ግን የናቁት፣ አሁን ግን ያዋረዱት ናቸው ከነሱ ጋር የቆሙት፣ የገደሉት ናቸው ከእርሱ ጋር የቆሙት። ስለዚህ እናንተ የናቃችሁት ድንጋይ እርሱ የማዕዘን ራስ ነው። ሃሌሉያ! ትንቢት አስፈጽማለሁ በሉ እስቲ።
ትንቢት አስፈጽማለሁ።
ሳንፈራ ፊታቸው ላይ ተገልጠን። አሁን የመጀመሪያዎቹ እነ ኢሳይያስ መልእክት እንደዚህ ሲናገሩ አላዩአቸውም፣ ሰዱቃውያንን አላዩአቸውም፣ እነ ቀያፋን። ግን ግንበኞች የናቁት ድንጋይ እርሱ የማዕዘን ራስ ሆነ ተብሎ ወደፊት ነው የተጻፈው። እነ ጴጥሮስ እነ ዮሐንስ ግን ሰዎቹ ጋር ናቸው፣ ወጋሪዎቹ ጋር ናቸው። ቃሉ የተፈጸመባቸው ሰዎች ጋር አብረው ነው ያሉት። ስለዚህ ስለ ኢየሱስ ሲናገሩ ነክተው ነው፣ ነክተን ነው የምንሰብከው።
አሜን።
ሃሌሉያ!
Yes.
በፍርሃት አይደለም፣ ተነካክተን።
አሜን።
ተነካክተው። እናንተ እኮ ናችሁ፣
አሜን።
እናንተ ናችሁ፣ እናንተ የናቃችሁት እሱ የማዕዘን ራስ ነው። ሃሌሉያ! በሱ ስም ይሄንን እናደርጋለን።
አሜን።
በሱ ስም ሽባ ይተረተራል።
አሜን።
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 ዛሬም ሙታን ይነሳሉ።
አሜን።
ዛሬም ብዙዎች ከጭንቀታቸው ይገላገላሉ።
አሜን።
ዛሬም ብዙዎች እስራታቸው ይፈታል። ዛሬም አሁን እየተናገርኩ እያለ እስራት ይፈታል።
አሜን።
ያስጨነቀ ነገር ይፈታል።
አሜን።
ግራ አጋባ ነገር ይፈታል።
አሜን።
ምጽዋት አልሰጥህም፣ አላመላልስም፣ መቅደስ ደጅ አላስቀምጥህም፣ አስገባሃለሁ።
አሜን።
ሃሌሉያ! አስነስቼ አስገባሃለሁ።
ሃሌሉያ።
ሰባኪ እንደሆንክ እነግርሃለሁ።
አሜን።
አገልጋይ እንደሆንክ እነግርሃለሁ።
አሜን።
መስጠት እንደምትችል እነግርሃለሁ።
አሜን።
ሃሌሉያ!
ኢየሱስ።
እኒህ ጌታ ስሙ ለዘላለም የተመሰገነ ይሁን።
አሜን።
በምዕራፍ 4:7 በምን ኃይል በማን ስም እናንተ ይህን አደረጋችሁ? በምን ኃይል በማን ስም?
ወይስ በማን ስም?
ኢየሱስ ክርስቶስን ይጠይቁት አልነበረ? አንተ በምንድን ነው እንደዚህ የምታደርገው? በምን ስልጣን ታደርጋለህ?
ማን የሰጠ ይሄንን ስልጣን?
ይህን ስልጣን ማን ሰጠ? ሲጠየቁ ይሁ በማን ኃይል በማን ስም እናንተ ይህን አደረጋችሁ? የሚጠየቅ ነገር እናንተ ጋር ይፈጸማል።
አሜን።
መነጋገሪያ የሚሆን ነገር እናንተ ጋር ይደረጋል።
አሜን።
ኢየሱስ ክርስቶስ ለዘላለም ጌታ ነው። በተመሳሳይ ይጠይቃሉ። 4:11 ላይ እናንተ ግንበኞች የናቃችሁት ድንጋይ እርሱ የማዕዘን ራስ ድንጋይ ነው አሉ። እንደገና ኢየሱስ ክርስቶስ ለዘላለም ጌታ ነው። እያለፍኩ ላንብብ እኔ ራሴ። ስለዚህ ከሙታን መነሳቱን ነው እየተቃወሙ የነበረው። ለዛ እነሱ በናዝሬቱ በኢየሱስ ክርስቶስ ስም ነው ብለው መለሱላቸው። እስከ ቁጥር 12 ድረስ ማለት ነው። መዳን በሌላ ይላል፣ መዳን በሌላ በማንም የለም፣ እንድንድንበት ዘንድ የሚገባ ለሰዎች የተሰጠ ስም ከሰማይ በታች ሌላ የለም። ለወጋሪዎቹ እጃቸውን ጭነው ለደበደቧቸው ነው እየነገሩ ያሉት። ከዛ በኋላ ምንድን ነው ያሉት? በዚህ ስም እንዳይናገሩ ክፍሉን እያነበባችሁ ስትሄዱ እየዛትን እንንገራቸው፣ እየዛትን እናስጠንቅቃቸው። ይሄ ስም ከስሞች ሁሉ በላይ ነው። ይሄ ስም ለውጥ እንደሚያመጣ ይታወቃል። ለሚያደርጉበት፣ ለሚገለገሉበት፣ ለሚያደርጉት፣ ገንዘብ ዝም ብሎ ኪሳችሁ ቢኖር አውጥታችሁ የሆነ ነገር ባትገዙበት ምንም አሰሩበትም፣ ይቀመጣል እንደ ወረቀት። ኢየሱስ ክርስቶስ በእናንተ ውስጥ ያለውን እናንተ በሽተኛ ላይ እጅ ብትጭኑ ፈውሱን ነው የምታዩት። የእግዚአብሔርን ቃል ብትናገሩ ሲሰራ ነው የምታዩት። ስለዚህ የሚያዘረዝር መንፈስ ዛሬ እዚህ አለ።
አሜን።
ሃሌሉያ!
አሜን።
በእናንተ ኪስ ውስጥ የገባ ገንዘብ የሚዘረዘር ነው።
አሜን።
ሃሌሉያ!
አሜን።
በቦታው ማድረግ የሚችል ኃይል አለው፣ ስልጣን አለው።
አሜን። አሜን።
ምን አሉ እነሱ? በምን ኃይል? ኃይል አለው። ሽባን የሚያስነሳ ኃይል አለው። ልመናን የሚያቋርጥ ኃይል አለው። የሁሉ ፊት ያስጠላው ሰው ሁሉንም ሲለምን ነው። ዛሬም ሲመጡ ሲለምን ነው የሚያዩት። ነገም ሲመጣ ሲለምን ነው የሚያዩት። ሁል ጊዜ ሲለምን ፊት እያየ የሚለምን ሰው ነው። እነዚህ ግን ማስገባት ይችላሉ።
አሜን።
ጌታ ስሙ ይባረክ። ማስነሳት ይችላሉ።
አሜን።
ኢየሱስ ክርስቶስ መንስኤውን ነው የሚነቅለው፣ የነገሩን መንስኤ።
አሜን።
ሰው ተመላላሽ ታካሚ እንድትሆኑ ይፈልጋል። እዛው ማየት። እግዚአብሔር ይህን መንፈስ ይገልብጠው።
አሜን።
ዝም ብሎ እዛው እዛው እንድትታዩ የሚፈልግ፣ ለውጥ እንዳይኖር፣ ለውጥ ማየት አይፈልግም። አንተ እዛው እንድትታይ ይፈልጋል።
ዛሬ እግዚአብሔር በኢየሱስ ስም ይሄንን መንፈስ አዋረደው፣ አዋረደው። በጌታ በኢየሱስ ስም በለውጥ ነው የምትገለጠው፣ በክብር ነው የምትገለጠው። እግዚአብሔር በአንተ ያለውን መዘርዘር ይጀምራል። እነ ጴጥሮስ ወደ መቅደስ እየገቡ ነበረ። የነ ጴጥሮስ ገንዘብ ተዘረዘረ። በጊዜው ተጠቀሙ፣ በቦታው ተጠቀሙ። ዛሬ በኢየሱስ ስም እናንተ ውስጥ ያለው ገንዘብ በቦታው ይውጣ፣ ይዘርዘር። አፋችሁ ላይ ቃል አለ። አፋችሁ ላይ የስልጣን ድምፅ አለ። አፋችሁ ላይ የሚሰራ ሰይፍ አለ። ጌታ ስሙ ይባረክ። ይፍረስ ስትሉ ማፍረስ ትችላላችሁ። ኤርሚያስ ላይ እንደሚናገር ስታፈርሱ ይፈርሳል አለ፣ ስትተክሉ ይተከላል። በሰማይ ይሆናል፣ የምትናገሩት ነገር ሁሉ ይሆናል ነው የሚለው። ጌታ ስሙ ይባረክ። ስታስሩ ይታሰራል፣ ስትፈቱ ይፈታል። ባለስልጣን ናችሁ። ኢየሱስ ጌታ ነው። እነ ጴጥሮስ በቁጥር 13 ላይ እንዲህ ይላል፣ ጴጥሮስ ዮሐንስ በግልጥ እንደተናገሩ ባዩ ጊዜ መጽሐፉን ያወቁና የማያውቁና ያልተማሩ ሰዎች እንደሆኑ አስተዋሉ፣ አደነቁ። ከኢየሱስም ጋር እንደነበሩ አወቋቸው። አርስቴ ይሄ ነው። ከኢየሱስም ጋር እንደነበሩ አወቋቸው። ምንድን ነው? አልተማሩም መጽሐፉን። ፈሪሳውያን በደንብ ተምረዋል፣ ስለ መጽሐፉ ያውቃሉ። ጳውሎስ ሲናገር እኔ በገማልያ እግር ስር ቁጭ ብዬ ነው የተማርኩት ነው ያለው። ማንም አይደርስብኝም፣ ቢንያማዊ ነኝ እየኮራ ሲናገር ይላል። በትምህርት ራሱ እንዴት እንደተማረ ይናገር ነበረ። ስለዚህ እነዚህ ትምህርቱን የላቸውም፣ እውቀትም የላቸውም። ግን ያላቸው ነገር የሚያስደንቅ ነው። ጌታ ስሙ ይባረክ። በእነሱ ሚዛን ላይ በመዘኗቸው ሚዛን እነሱ ምንም የለባቸውም። ሲያዩዋቸው ግን ይበልጧቸዋል። አደነቁ ነው የሚለው። የእግዚአብሔር መንፈስ ስሙ ለዘላለም የተመሰገነ ይሁን። እልፍ ያለ ነው። ከሰው አይምሮ ያልፋል። ሰው ሊገምተው አይችልም። ሰው ሊያውቀው አይችልም። ኢየሱስ ክርስቶስ ለዘላለም ጌታ ነው። ስለዚህ ምን አሉ? በዚህ ቦታ አደነቁ ይላል። ከኢየሱስ ክርስቶስ ጋር እንደሆኑ አወቋቸው ይላል። ከእነርሱ ጋር ቆሞ ሲያዩ የተፈወሰውን ሰው ማለት ነው። የተፈወሰው ሰው ከእነርሱ ጋር ቆሞ ሲያዩ የሚመልሱትን አጡ። ከሸንጎም ወደ ውጪ ይወጡ ዘንድ አዘዙ። በእነዚህም ሰዎች ምን እንስራ? የታወቀ ምልክት በእነርሱ እጅ እንደተደረገ በኢየሩሳሌም ለሚኖሩ ሁሉ ተገልጧልና እንሸሽገው ዘንድ አንችልም። ነገር ግን በሕዝቡ ዘንድ አብዝቶ እንዳይስፋፋ ከእንግዲህ ወዲህ ለማንም ሰው በዚህ ስም እንዳይናገሩ እየዛትን እንዘዛቸው። እየዛትን። ይሄ ድምፅ እኛ ጋር የመጣው እንዳይወጣ የሚፈለግ ነው። ማንም ሰው እንዳይናገረው የሚፈለግ ነው። ምን አሉ? የታወቀ ምልክት በእጃቸው አለ። እስቲ ባዶዬን አልኖርም በሉ እስቲ።
ባዶዬን አልኖርም።
ሰው የሚያውቀው እግዚአብሔር የሰራውን ነገር ሰው የሚያውቀው ነገር እናንተ ጋር አለ።
አሜን።
ጌታ ስሙ ይባረክ። አሁን ምን ሊያደርጉ ነበር? ሊያዳፍኑ ነበር። ድብድብ ነበር። ተገርፏል። እስከ ምሽት ተገርፏል። እጃቸውን ጫኑባቸው ነው የሚለው፣ መቷቸው ነው የሚለው። ሰው አጥፍቶ ቢደበደብ ምንም አይደለም። አጥፍቶ ወህኒ ቢወርድ ምንም አይደለም። ያስለመኑ ቢደበደቡ እንኳን ያምራል። ያስነሱ ናቸው የተደበደቡት። ወደ መቅደስ ያስገቡ ናቸው የተደበደቡት። ሁለተኛ ልመና እንዳያይ ያደረጉ ናቸው የተደበደቡት። ስለዚህ ደብድበው ምን ይላሉ? በምን ኃይል ይሄን አደረጋችሁ? ኢየሱስ ክርስቶስ መሆኑን ይሄንን ከሙታን መነሳቱ ላይ ነው ክርክር የነበረው። ለምን ከሙታን መነሳቱ የክርስቲያኖች ሁሉ ለውጥ እዛ ጋር ስለሆነ ክርስትናችን ኢየሱስ ክርስቶስ ሞቶ 3 ቀን አድሮ መነሳቱ ማመናችን ነው ክርስትና ልዩነት የሆነው። ሌሎቹ አልሞተም ነው የሚሉት። ነቢይ ኢሳ ብለው ይናገራሉ ወንድሞቻችን፣ ግን አልሞተም ነው የሚሉት፣ አረገ ነው የሚሉት። ለምን ሞቱን አይቀበሉም? እኛ ለውጥ የመጣብን በሞቱ ላይ ነው። አሜን ሃሌሉያ። ሞቶ መነሳቱ ላይ ነው። ቅድም እህቴ እያነበበችው ነበረ። ድንጋዩ ተንከባሏል። ከሞተ በኋላ የተነሳው ነው። እንዳይነሳን ደግሞ ስንት ተአምራት ነበረ። እጣ ተጣጥለዋል። ገንዘብ ሰጥተው ጉቦ ሰጥተው አልተነሳም ተሰረቀ በሉ ተብሏል። ስለዚህ መነሳቱ ላይ ነው። ለውጣችሁን ጠላት በግድ ያምናል። እስቲ በግድ ያምናል በሉ። በግድ ነው የሚያምነው። መለወጥን መባረክን እግዚአብሔር ከአንተ ጋር መኖሩን እግዚአብሔር ለውጥ በህይወትህ ውስጥ ማድረጉ በግድ ነው የሚያምነው። ወዶ አይደለም፣ በግድ ነው የሚያምነው። ጌታ ስሙ ይባረክ። ስለዚህ እስከ መጨረሻው የእግዚአብሔር ባሪያዎች የተሰደዱት፣ የተገረፉት፣ የተሰነጠቁት፣ በዘይቱ ውስጥ የተቃጠሉት ይህንን መነሳት እንዳሰብክ ነው። ስለዚህ እንሰብከዋለን።
አሜን።
እኔ ግን የተሰቀለውን ክርስቶስን እስቲ በሉት። እሰብከዋለሁኝ፣ እሰብከዋለሁ። እኛ ግን
የተሰቀለውን ክርስቶስ
ትሰብኩታላችሁ።
እንሰብከዋለን፣ እንሰብከዋለን።
እኛ ግን እንሰብከዋለን። እስቲ በሉት፣ እኛ ግን እንሰብከዋለን።
እኛ ግን እንሰብከዋለን።
እኛ ግን እንሰብከዋለን። እኛ ግን የተሰቀለውን ክርስቶስን እንሰብካለን።
አሜን።
ውሸት ቢያስመስሉም፣ ሰዎች ተነስተው መቅደስ አልገቡም አልዘለሉም ቢሉም፣ ለውጥ አልመጣም ቢሉም፣ ሃሌሉያ፣ ድንጋዩን ቢጭኑም ድንጋዩ እየተንከባለለ እንሰብካለን።
አሜን። አሜን።
ሃሌሉያ።
አሜን።
በግድ ያምናሉ፣ በግድ ያምናሉ ለውጡን።
አሜን።
ሲጠጓቸው እሱን ይመስላሉ። ሲያዩዋቸው የሚያስደንቅ ነገር አለባቸው። መሸሸግ አልቻሉም። ሲያዩዋቸው የለመነው ከጎናቸው ቆሟል። ተአምራት ተደርጎበት ሽባነቱ ለቆት ቆሟል በአካል። ይህን ተአምራት የኢየሱስን ስም ስልጣን ያዩ በዙሪያቸው አሉ። እኛ እንዴት እናደርጋቸው? የት ደብቀን እንግደላቸው? የት እናስወግዳቸው የተባለ ወንጌል ነው እኔ ውስጥ የገባው።
አሜን።
ሃሌሉያ። ወዴት እንደብቃት? ወዴት እናፍነው? ወዴት እናድርግ ነው ያሉት። የት እናድርግ? እንዴት ብናደርግ ነው ይህን ስም ልናጠፋው የምንችለው? ትዝ ይላችሁ እንደሆነ አልዓዛርን በአራተኛ ቀን ካስነሳው በኋላ ሊገሉት ፈለጉ። ሊገሏችሁ እኮ እየፈለጉ ነው እናንተ የኢየሱስን ስም የምትሰብኩት። ተአምራት በእናንተ ሲደረግ ጠላት ዝም ብሎ የሚያያችሁ እንዳይመስላችሁ። ኢየሱስ እንዳስነሳው ስላወቁ መግደል ፈለጉ። ለምን? አልዓዛር ሲሄድ ከኋላም ኢየሱስ የሚል ስም አለበት።
አሜን።
አስነሳው የሚሉ ህዝቦች ያወራሉ።
አሜን።
ከፊትም የሚያዩት አልዓዛርን እኮ ኢየሱስ አስነሳው ይላሉ።
አሜን።
ከጎንም የሚያዩት ኢየሱስ እኮ ያስነሳው ነው ይባላል።
አሜን።
ከዚህም የኢየሱስን ስም አልፈለጉም፣ ግን ይሰበካል።
አሜን።
ግን እሰብከዋለሁ፣ ግን እሰብከዋለሁ፣ ግን እኖረዋለሁ።
አሜን። አሜን። አሜን።
ሃሌሉያ።
Yes.
እኖረዋለሁ በሉ እስቲ፣ እኖረዋለሁ በሉ እስቲ፣ እሰብከዋለሁ በሉ እስቲ።
እኖረዋለሁ። አሜን። እሰብከዋለሁ።
ሃሌሉያ።
አሜን።
ታሞ ተጨንቆ ህዝብ ሁሉ አልቅሶ የቀበረውን በአራተኛ ቀን መጥቶ ተአምር ተደርጎ ቢነሳ ለድንቅ እንኳን አሁን የሆነ ነገር ቢገኝ እኮ ሙዚየም አይደለ እንደሚያስቀምጡት። እንዲያውም ተአምራት ተደረገ ብሎ በሆነ ነገር ህዝብ እየመጣ እንዲጎበኝ። የዚህ ዓለም ነገር ስለሌለብን እንደዛ አይነት ስፍራ አይዘጋጅልንም። ተአምራቱ ተአምራት ሆኖ እያለ ጥፋቱ ነው የሚወደደው ወንጌል። ተአምራቱ ድንቅ ሆኖ እያለ እያዳነ እያለ ደግሞ ደስ የሚለው ነገር ጨለማው ላይ ነው የሚያበራው። ስለዚህ ሊሰወር አይችልም። እስቲ ሊሰወር አይችልም በሉ እስቲ። የገባብኝ ክብር ሊሰወር አይችልም በሉ እስቲ።
አሜን።
ወደዳችሁም ጠላችሁም እየሄዳችሁ ፈውስ ይሆናል።
አሜን።
ፈውስ ይሆናል።
Yes.
ቃል ስታወጡ ፈውስ ይሆናል።
አሜን።
እየዘመራችሁ ፈውስ ይሆናል።
አሜን።
እየተናገራችሁ ፈውስ ይሆናል።
አሜን።
ሽባዎች ይተረተራሉ።
አሜን።
ከየትም እንዳትፈልጉ ጴጥሮስ እኔ ነኝ በሉ እስቲ።
እኔ ነኝ።
የዘመኑ ጴጥሮስ እኔ ነኝ በሉ እስቲ።
የአሁኑ እኔ ነኝ።
የአሁኑ ጳውሎስ እኔ ነኝ በሉ እስቲ።
የአሁኑ እኔ ነኝ።
ሃሌሉያ። በእጥፍ ይሰራበታል የተባልኩት እኔ ነኝ።
አሜን። አሜን።
ጠላት ጆሮን እንደዚህ ቢይዝም እኔ ነኝ በሉ እስቲ።
እኔ ነኝ።
አሁን እንዲህ ነው የሚይዘው፣ እንዲህ ነው እኔ ነኝ ካላችሁ እንዲህ ነው የሚይዘው። የሚፈልገው ለምን እንደዛ አይደለም? በቃ መቅደስ ደጅ እንድትቀመጡ ነው የሚፈልገው።
ሉሲ ነው።
እኛን ባይደን እንትን ሙዚየም እንዲያስገቡን አይደለም
Yes.
ያስነሳን እግዚአብሔር።
Yes.
እግዚአብሔር በጨለማ ላይ አብሩ ነው ያለን።
አሜን።
ሃሌሉያ ሃሌሉያ።
አሜን። አሜን።
እኛ ስንገለጥ ጨለማው ላይ ያለው ነው። ጨለማ ውስጥ ያሉት ይገለጣሉ።
አሜን።
ታውቃላችሁ፣ ግን ታምናላችሁ? በእውነት እውነት ነው።
አሜን።
እግዚአብሔር የእግዚአብሔር የሆኑ ሁሉ ያውቋቸዋል። ሽታችሁን የእግዚአብሔር የሆኑ ሁሉ ሽታችሁን ያውቋቸዋል። የሚጠሏችሁ ከሲኦል የሆኑ ናቸው። ማጥፋት እስከ መጨረሻው ለማጥፋት የተጉ፣ እስከ መጨረሻው ውድቀት የተጉ፣ እስከ መጨረሻው እኮ ነው። እስከ መቼ መሰላችሁ?
አባታቸው ዲያብሎስ
የታወቀ ምልክት በእጃቸው አለ። ምን እናደርጋቸው? እስቲ ምልክት አለብኝ በሉ።
ምልክት አለብኝ።
ምልክት አለብኝ። የተረዳንን እኛ።
አሜን።
ሃሌሉያ።
የጠላት ሳይሆን የእግዚአብሔር ምልክት አለብን።
አሜን።
ምልክት አለብን።
አሜን።
ልንጠፋ አንችልም።
አሜን።
እግዚአብሔር ከአሻራ ጋር ነው የሚያንቀሳቅሰን።
አሜን።
በአጠገቤ የተፈወሱ አሉ።
አሜን።
በአጠገቤ ወደ መቅደስ የገቡ አሉ።
አሜን።
በአጠገቤ የሚያመልኩ አሉ።
አሜን።
በአጠገቤ የሚሰብኩ አሉ።
አሜን።
በአጠገቤ የሚጽናኑ አሉ።
አሜን።
ሽባ ማደርጋቸው ሳይሆን የሚጽናኑ ናቸው አሉ።
አሜን።
ሃሌሉያ። ኃይላቸውን የምነግራቸው፣ አቅማቸውን የምነግራቸው፣ ጉልበታቸውን የምነግራቸው፣ ወደ ውስጥ የሚገቡ፣ ለብዙዎች በአንዴ መሆን የሚችሉ።
አሜን።
ያ ሰውዬ ለብዙዎች በአንዴ ነው የሆነው።
አሜን።
አብሯቸው ቆሟል። ከሚወገሩት ጋር ነው። ኃይሉን ተካፍሏል። የትም መሄድ አይችልም። ኃይሉን ተካፋይ ነው። ወዲያው የነ ጴጥሮስ ኃይል የነበረበት የእግዚአብሔር መንፈስ ጉልበት እሱ ጋር አለ። ለምን? በዛ ስለተነካ የቆመው እዛ ጋር ነው። ከሌሎች ጋር አይደለም ያለው፣ አብሯቸው ቆሟልና ይላል። የተፈወሰው ሰውዬ ከነሱ ጋር ቆሟልና አንዳች ሊያደርጉባቸው አልቻሉም። እየዛትን በዚህ ስም እንዳይናገሩ እንከልክል። እኛ በዚህ ስም እንሰብካለን። አሜን በሉ።
አሜን።
በዚህ ስም ነው የምንሰብከው።
አሜን።
እየተዛተበት በሚከለከል ሰዱቃዊ፣ አሁንም የድሮ ሰዱቃውያንን እኚህ ናቸው እያልን ነው የምንሰብከው። አሜን ሃሌሉያ። ልክ ጴጥሮስ እናንተ ናችሁ። ሃሌሉያ። ኢየሱስ ጌታ ነው። ኢየሱስ ክርስቶስ ጌታ ነው። መንፈስ ሞልቶበት ነበረ። እናንተ እኮ ናችሁ፣ እናንተ እኮ ናችሁ። የማዕዘን ራስ ድንጋይ የተባለውን እኮ እናንተ እኮ ናችሁ የገደላችሁት። እናንተ እኮ ሊፈታላችሁ የፈለጋችሁት ሌባውን ነው። ሌባ የሚያነግስ መንፈስ ሌባውን ይሾመዋል፣ ያነግሰዋል። ፍታልኝ ሌባውን። እቺ ዓለም እስከ መቼውም ጻድቃን ይቀበለናል ብለን አይደለም የምናስበው። እንዳታስቡ ደግሞ እናንተ ሞኝ እንዳትሆኑ። እስከ መጨረሻው ኢየሱስን 4 ቀን ያደረውን ሬሳ አመላልሶ ሬሳውን ራሱ የተመላለሰውን ተነስቶ ሕያው የሆነውን አልዓዛርን መልሰው መግደል ከፈለጉ የኢየሱስ ስም እሱ ላይ እንዳይጠራ ማስወገድና ሰው እንዳያይ እንዳያወራ ከፈለጉ የሚለምነውን ለማኝ አስደስተው መቅደስ አስገብተው ካዘመሩ ለአምላክ ክብር ሲያደርሱ ይዘው እጅ ጭነው ከደበደቡ አልተነሳም ካሉ ከእንደገና ይሄንን ስም እንዳታነሱ እኛ በምን በለጣችሁን ካሉ ይቺ ዓለም ከመጀመሪያ ጀምሮ እንደዛ ነች። በአባታችንም እንደዛ ነበረች። ስለዚህ ምንም ጊዜ በኃይል ተሞልቶ ማገልገል በኢየሱስ ስም እናንተ ላይ ይውደቅ፣ በኢየሱስ ስም ይውደቅ።
አሜን። አሜን።
የእግዚአብሔር መንፈስ በክብር ይውደቅባችሁ፣ በእጥፍ ይውረድባችሁ፣ በእጥፍ ይውረድባችሁ።
አሜን። አሜን።
የበቀል መንፈስ በእጥፍ ይውረድባችሁ በጌታ በኢየሱስ ስም።
አሜን።
የእጥፍ እጥፍ መንፈስ፣ እጥፍ መንፈስ በጌታ በኢየሱስ ስም ከኔ እጥፍ ነው ያለው።
አሜን። አሜን።
ኤልሳና ኤልያስ ብቻ አይደሉም እንደዛ አለው። ኤልያስ ብቻ አይደለም ለኤልሳ አለው። ኢየሱስ ክርስቶስም በእኔ አለ፣ እኔ ካደረግኩት እጥፍ ነው ያለው። በኃይል እንደምንሰራ ከሱ የሚበልጥ ተአምራት እንደምናደርግ ነው የነገረን። ይሄ ማለት እጥፍ ቅባት ማለት ነው።
አሜን።
እጥፍ ቅባት።
አሜን።
ስለዚህ የተሰጠን ገንዘብ ትዘረዝራለህ።
አሜን።
በኢየሱስ ስም የተሰጣችሁ ገንዘብ ይዘረዘራል።
አሜን።
ሃሌሉያ። የሚዘረዘር ገንዘብ አንተ ኪስ ውስጥ አለ።
አሜን።
ተሸክመ እንዳትዞር፣ ተሸክመ እንዳትሄድ፣
አሜን። Yes.
ተሸክሞ መውጣት መግባት።
አሜን።
ኢየሱስ ጌታ ነው። ከዛ በኋላ እነሱ ያደረጉት ጸሎት ነው። ምን ያደርጉ? ወደ 24 ስትወርዱ እንደዚህ ብሎ ጸለዩ። እነርሱም በሰሙ ጊዜ በአንድ ልብ ሆነው ወደ እግዚአብሔር ድምፃቸውን ከፍ አድርገው እንዲህ አሉ። ጌታ ሆይ አንተ ሰማዩንና ምድሩን ባህሩንም በእርሱም የሚኖሩትን ሁሉ የፈጠርህ በመንፈስ ቅዱስ በብላቴና በአባታችን በዳዊት አፍ አሕዛብ ለምን አጉረመረሙ? ሕዝብስ ከንቱን ነገር ለምን አሰቡ? የምድር ነገስታት ተነሱ፣ አለቆችም በጌታና በቀባው ላይ አብረው ተከማቹ ብለህ የተናገርህ አምላክ ነህ። በቀባኸው በቅዱሱ ብላቴና በኢየሱስ ክርስቶስ ላይ ሄሮዶስና ጴንጤናዊ ጲላጦስ ከአሕዛብና ከእስራኤል ሕዝብ ጋር እጅህንና ሐሳብህን እንዲሆን አስቀድሞ የወሰኑትን ሁሉ ሊፈጽሙ በዚች ከተማ በእውነት ተሰበሰቡ። አሁንም ጌታ ሆይ ወደ ዛቻቸው ተመልከት፣ ለመፈወስም እጅህን ስትዘረጋ በቅዱስ ብላቴና በኢየሱስ ስም ምልክትና ድንቅን ሲደረግ ባሪያዎች በፍጹም ግልጥነት ቃልህን እንዲናገሩ ስጣቸው። ከጸለዩም በኋላ ተሰብስበው የነበሩበት ስፍራ ተናወጠ፣ በሁሉም መንፈስ ቅዱስ ሞላባቸው፣ የእግዚአብሔርን ቃል በግልጥ ተናገሩ ይላል። አሜን። ኢየሱስ ጌታ ነው። አሕዛብ ለምን አጉረመረሙ? ደግሞ ተከማቹ፣ አንድ ላይ ተከማችተው። ስለዚህ አሁንም ምንድነው? ዝተዋል። ወደ ዛቻቸው ይልን ከላከን ከላከን ወደ ዛቻቸው ይልን። ይህን ስም የማይፈልጉ እየዛቱብን ነው። ስለዚህ በዳዊት እንዲህ ብለህ ተናግረሃል። በዳዊት ላይ የነበረ መንፈስ እንደ ቅድም እንደምናገረው መልእክት በነ ኢሳይያስ ጊዜ እንደተነገረ በዳዊትም አሕዛብ ለምን አጉረመረሙ የሚል ኢየሱስ ክርስቶስ ሲመጣ በቃ ሁሉም የመልካም ነገር ተቃራኒ፣ የህይወት ተቃራኒ፣ በሞት ጎን የሚቆሙ ናቸው። ፈውስ ሲሆን ፈውስ ለምን ሆነ? ሰው ሲድን ለምን ዳነ? ተቃራኒ ተቃራኒ አጉረምራሚዎች ናቸው። ተተንብየዋል። ስለዚህ እነ ጴጥሮስ ትንቢቱን አስነሱ፣ ተናገሩ። ስለዚህ አሁን አስብ፣ ይሄን አስብ። የእግዚአብሔር መንፈስ ቤቱን ሞላ። ሃሌሉያ! ዘመንን የሚያሻግር የእግዚአብሔር መንፈስ በኢየሱስ ስም ላያችሁ ላይ ወደቀ። በኢየሱስ ስም ላያችሁ ላይ ወደቀ። ምን ያደርግልኛል፣ በቃ ይቅርብኝ የሚያስብል ነገር ሁሉ ዛሬ በኢየሱስ ስም ተሰበረ። በኢየሱስ ስም ተሰበረ። ጥሶ ለመሄድ የወሰነ ትውልድ በኢየሱስ ስም ጥሶ ያልፋል። በኢየሱስ ስም ጥሶ ያልፋል። ሊሰራ ከተፈለገ ተአምራታዊ ነገር ሊሆን ሲሆን ብዙ ምክንያቶች ይመጣሉ፣ ብዙ ነገሮች ይሆናሉ። እግዚአብሔር ግን አልፎ ይሰራል። ዛሬ ሽባዎች ይተረተራሉ። መንፈሳዊ ሽባነት ይተረተራል። በኢየሱስ ስም ለዚህ ለምንሰራው ህይወት ደስተኞች ሆነን እንድንሰራ፣ ለምናገለግለው ለምንሰብከው ኢየሱስ ደስ ብሎን እንድንሰብክ። አሁን ለምንድን ነው ብለን አንናደድም። ሰብከን ለምንድን ነው ተቃራኒ ነገር ያየነው? ክርስቶስን ስንኖር እንዴ አጥፍተን ነበረ እንዴ? የሆነ እንዳውም የሚመስለው ዝሙት ምናምን ይመስላል፣ ሌብነት ይመስላል። ተገልብጦ ነው ራሱ። እንዳውም ማንገስ የሚፈልጉት እነዚህን ነገሮች ነው። ተቃራኒ ነው። ዓለም ተቃራኒ ነው። የጽድቅ ተቃራኒ፣ የእውነት ተቃራኒ። ስለዚህ በየት በኩል እንድንቆም እንድንመኝ ይፈልጋል። በዛኛው በኩል ብንሆንም ከፍ የምንል ይመስላል። ግን እውነት እውነት ነው።
አሜን።
ሃሌሉያ!
አሜን።
እውነት አርነት ያወጣል።
አሜን።
እውነት አርነት ያወጣል።
አሜን።
ይህንን ነው ለህዝቡ እየነገርን የምናልፈው ዘመናችንን።
ሃሌሉያ።
ጌታ ስሙ ይባረክ።
አሜን።
ሰብከኖ እናልፋለን። ምንም ያህል ያስነሳናቸውን ሊገሉ ቢፈልጉ ስለ ስሙ ክብር ማንም አይሞትም።
አሜን።
አሜን አሜን።
አሜን። አሜን።
ጸጋ አይሞትም፣ ሰውም አይሞትም።
አሜን። አሜን።
ሃሌሉያ።
አሜን።
እንዳይታይ ስሙም እንዳይታይበት የሚፈለገው እንደ አልዓዛር በከተማ እንዳይራመድ ለምን አስነሳው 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 የሚባለው ድምፅ ምንም ያህል ቢሆን እነ ጴጥሮስ አልፈው ሰብከዋል። እኛም አልፈን እንሰብካለን።
አሜን።
ይቺ ከተማ ለእግዚአብሔር ትሆናለች።
አሜን።
ይቺ ምድር ለእግዚአብሔር ትሆናለች። በኢየሱስ ክርስቶስም የእግዚአብሔር ክብር በሕዝቡ ላይ ነው።
አሜን።
የእግዚአብሔር ክብር በሕዝቡ ላይ ነው።
አሜን።
የእግዚአብሔር ክብር በሕዝቡ ላይ ነው። ሃሌሉያ ሃሌሉያ። የእግዚአብሔር ክብር በሕዝቡ ላይ ነው።
አሜን።
ኢየሱስ ክርስቶስ ለዘላለም ጌታ ነው። ሉቃስ ወንጌል ምዕራፍ 4 ዜድ 17 ታነብልኛለህ። 16፣ 17፣ ከ12 ጀምረ።
ሉቃስ
ሉቃስ 4 ከ17 እስከ 19 ነው። እስቲ የጌታ መንፈስ በእኔ ላይ ነው ያለበት ጌታ ኢየሱስ ክርስቶስ።
ኢየሱስም የጌታ መንፈስ 4:17።
አዎ።
የነቢዩ ኢሳይያስ መጽሐፍ ሰጡት። መጽሐፉንም በተረተረ ጊዜ የጌታ መንፈስ በእኔ ላይ ነው፣ ለድሆች ወንጌልን እሰብክ ዘንድ ቀብቶኛልና፣ ለታሰሩትም መፈታትን፣ ለዕውሮችም ማየትን እሰብክ ዘንድ፣ የተጠቁትንም ነፃ አወጣ ዘንድ፣ የተወደደችውንም የጌታን ዓመት እሰብክ ዘንድ ልኮኛል።
እሰብክ ዘንድ፣ ዕውራንን አበራ ዘንድ፣ የተጠቁትን ነፃ አወጣ ዘንድ ያረፈበት መንፈስ ነፃ አውጪ መንፈስ ነው።
አሜን።
ሃሌሉያ። የተጠቁ አሉ፣ ነፃ አወጣለሁ። ኢሳይያስ 60
60 ቁጥር 1።
እዛ ላይ በአመድ ፈንታ ይላል የደስታን ዘይት እና ያረፈባችሁ መንፈስ ለውጥ የሚያደርግ ነው። ህዝቡ ላይ፣ ትውልድ ላይ፣ ሃሌሉያ፣ እስራትን የሚበጥስ ነው።
እናንተ ስትጸልዩ ስራ የሚሰራ አይመስላችሁ፣ እስራት ይበጠሳል።
አሜን።
እስቲ ጸልያለሁ በሉ፣ ጸልያለሁ በሉ።
ጸልያለሁ።
ሃሌሉያ። እስራት የታሰረ ሰው በእውነት እስራቱ ይበጠሳል። አንተ እየጸለይክ፣ አንቺ እየጸለይሽ እስራት ይበጠሳል። ምንድን ነው? የጌታ መንፈስ በእኔ ላይ ነው የሚለውን ድምፅ እስቲ ተለማመዱት፣ በሉት።
61 ላይ፣ ኢሳይያስ 61።
እስቲ የጌታ መንፈስ በእኔ ላይ ነው በሉ።
የጌታ መንፈስ በእኔ ላይ ነው።
ኢየሱስ በአንቺ ውስጥ ካለ የእግዚአብሔር መንፈስ በአንቺ ላይ ነው።
አሜን።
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 አትቀበሉ አመድ አለ ቢላችሁ እንዳሰሟቸው። ኢየሱስ ጌታ ነው። ያለብን የጌታ መንፈስ ነው።
አሜን።
አርነት የሚያወጣ ነው።
አሜን።
በሉቃስ 4 ላይ 17 ላይ አሁን ሲናገር መጽሐፉን ለኢየሱስ ክርስቶስ የመጀመሪያ ገና ወደ መቅደስ ሲገባ መጽሐፍ ነው የሰጡት። መጽሐፉን ከፍቶ ነው ያነበበው። የጌታ መንፈስ በኢሳይያስ ዘመን የተጻፈውን 17 ላይ እሺ፣ 61 እሺ አንብብላቸው።
61። ኢሳይያስ 61 ከ1 እስከ 3።
ጌታ ይባርክ።
የጌታ የእግዚአብሔር መንፈስ በእኔ ላይ ነው፣ ለድሆች የምስራችን እሰብክ ዘንድ እግዚአብሔር ቀብቶኛልና፣ ልባቸው የተሰበረውን እጠግን ዘንድ፣ ለተማረኩት ነፃነት፣ ለታሰሩት መፈታትን እናገር ዘንድ ልኮኛል። የተወደደችው የእግዚአብሔርን ዓመት አምላካችንም የሚበቀልበትን ቀን እናገር ዘንድ፣ የሚያለቅሱትን ሁሉ አጽናና ዘንድ፣ እግዚአብሔር ለክብሩ የተከላቸው የጽድቅ ዛፎች እንዲባሉ ለጽዮን አልቃሾች አደርግላቸው ዘንድ፣ በአመድ ፋንታ አክሊልን፣ በለቅሶ ፋንታ የደስታን ዘይት፣ በሐዘን መንፈስ ፋንታ የምስጋና መጎናጸፊያ እሰጣቸው ዘንድ ልኮኛል።
አሜን። የተላከበትን አያችሁ? የተላከበት ከትውልዱ ላይ መራርነትን ሁሉ የሚያነሳ ነው። ከትውልዱ ላይ ጨለማን የሚያነሳ ነው። የሐዘንን ጉልበት የሚያነሳ ነው። የጭንቀትን ኃይል የሚያነሳ ነው። ይሄ ሁሉ ፓኬጅ የሆነ የታሸገ ክብር ነው። ሃሌሉያ።
አሜን።
ስለዚህ ምን አለ? ልኮኛል። የተላኩበት አለኝ፣ ምክንያት አለኝ። የሚያለቅሱ እንባቸውን አይናቸው ጠርጋለሁ፣ ሐዘናቸውን ሁሉ ወደ ደስታ ለውጣለሁ፣ ድሆችን ባለጠጋ አደርጋለሁ። ይሄ ሁሉ የእግዚአብሔር ስጦታ ነው። በጤና ባለጠጋ ያደርጋል። እነዚያ በሽተኞችን ጤና ሰጥቶ ባለጠጋ አደረገ። እግዚአብሔር እኮ በምድራዊም ነው የሚባርከው። እኔ አምናለሁ፣ በምድራዊም ባለጠጋ ነው የሚያደርገው። ጌታ ስሙ ይባረክ። ስለዚህ ይሄ መንፈስ ነው የነካሽ። እስቲ የነካኝ ይሄ ነው በሉ።
የነካኝ
የነካኝ ይሄ ነው በሉ። ከዚህ ውጪ መሆን አትችሉም።
አልችልም።
ከዚህ ውጪ መሆን አትችሉም።
አሜን።
የምታደርጉት ኢየሱስ ክርስቶስ ሲመጣ እኔ ሌላ ነገር አልተናገራቸውም። ትንቢቱን አንብቦ ነው የሰጣቸው። መልሶ ጠቅልሎ አስቀመጠው ነው የሚለው። በሉ የገባው ይግባ ብሎ፣ የገባው ይግባው ብሎ ነው ያስቀመጠው። የመጣሁት እኔ ነኝ፣ ፈዋሹ ነኝ፣ ፈቺው ነኝ፣ እስራት በጣሹ ነኝ፣ ደህንነት አልባሹ ነኝ፣ የሐዘንን ማቅ ቀዳጁ ነኝ።
አሜን። አሜን። አሜን።
ሃሌሉያ! ኢየሱስ ጌታ ነው።
አሜን።
አጠገባችሁ የደረስኩት ማንም ይንቃ ይንቃ አይንቃ አይደለም አለ። ትንቢት ውስጥ ያሉ ይነቃሉ። አጠገብህ ግን የመጣሁት እንባ ማበስ የምችል ነኝ።
አሜን።
ዘይት መቀባት የምችል ነኝ።
አሜን።
የመከራን እንባ ማንሳት የምችል ነኝ።
አሜን።
ጨለማህን የምገፍ ነኝ። ሕይወት የምሰጥ ነኝ።
አሜን።
የሲኦልን ደጅ መዝጋት የምችል ነኝ ነው ያለው።
አሜን።
ጌታ ስሙ ይባረክ። ስለዚህ እንዲህ ያለ አምላክ ነው ውስጥ ማደሪያ አድርጎ የገባው።
አሜን።
ስለዚህ ሌላ ነገር ልትናገር አትችልም። እስቲ የእግዚአብሔር መንፈስ በእኔ ላይ ነው በሉ።
የእግዚአብሔር መንፈስ በእኔ ላይ ነው።
በእኔ ውስጥ ነው በሉ እስቲ።
በእኔ ውስጥ ነው።
ሃሌሉያ።
አሜን።
ስለዚህ አጽናናለሁ በሉ እስቲ።
አጽናናለሁ።
አጽናናለሁ በሉ እስቲ።
አጽናናለሁ።
ድውዌ የታመሙ ካሉ እጄን እጭናለሁ በሉ እስቲ።
እጄን እጭናለሁ።
ይፈወሳሉ በሉ እስቲ።
ይፈወሳሉ።
ይፈወሳሉ በሉ።
ይፈወሳሉ።
በዚህ ስም ይፈወሳሉ።
በዚህ ስም።
ሃሌሉያ።
አሜን።
ነፃ ታወጣላችሁ።
ይወጣሉ።
ትውልድ ነፃ ይወጣል።
አሜን።
እኔ ባለሁበት ነፃ ይወጣል።
ሃሌሉያ።
ሃሌሉያ። ከውጭ እያዘለላችሁ መቅደስ ነው የምታስገቡት።
አሜን።
ሃሌሉያ።
አሜን።
በሽባነት ሰው አይጨርስም ዘመኑን።
አይጨርስም።
ሳያገለግል አይጨርስም።
አሜን።
በአደባባይ ሳይሰብክ አይጨርስም።
አሜን።
ኢየሱስ ጌታ ነው ሳይል አይጨርስም።
አሜን።
ለትውልድ እግዚአብሔርን ሳይገልጥ አይጨርስም።
አሜን።
በሽባነት ዘመን አይደመደምም።
አሜን።
ሃሌሉያ። እንደዛው የሚወዳችሁ ዛሬ በኢየሱስ ስም ተፋታችሁ፣ ተለያያችሁ።
አሜን።
ቁጭታን የሚወድ፣ መቅደስ ደጅ ማስቀመጥ የሚወድ ጌታ ስሙ ይባረክ።
አሜን።
አይሆንም፣ ከዚህ ዘመን በኋላ አይሆንም፣ አይሆንም።
አሜን።
ተከተለኝ ያላቸውን ፈቺዎች ነው ያደረጋቸው።
Yes.
ተከተለኝ ያለውን በመከራ ውስጥ እስራት ውስጥ እንዲቆዩ አይፈልግም። የሆነ ነገር ተብትቦ እንዲያስቀምጣቸው አይፈልግም። ኢየሱስ ክርስቶስን ካለመስበክ እንድንታሰር አይፈልግም።
እንጸልያለን። ጌታ ስሙ ለዘላለም የተመሰገነ ይሁን። የእግዚአብሔር መንፈስ እናንተ ላይ አለባችሁ። ዛሬ በኢየሱስ ስም ተስፋ መቁረጥ፣ መጨነቅ፣ በቃ ይሄን ያህል እንዴ ማለት የለም። እናንተው ጋር የእግዚአብሔር መንፈስ አለ። እናንተው ጋር የእግዚአብሔር መንፈስ አለ። እናንተ ጋር የሚነሳ ትውልድ አለ። ሃሌሉያ! ኢየሱስ ክርስቶስ ለዘላለም ጌታ ነው። የእግዚአብሔር መንፈስ በእኔ ላይ ነው አለ። ለድሆች ወንጌልን እሰብክ ዘንድ ምንም ብር እሰጣለሁ አላለም። መጀመሪያ ወንጌልን እሰብክ ዘንድ፣ ለታሰሩት መፈታትን አደርግ ዘንድ። ኢየሱስ ጌታ ነው። ለሚያለቅሱ ለጽዮን አልቃሾች ቀን የሚያወጣው እኔ ነኝ አለ። ሃሌሉያ! ቀን አውጪ ነኝ እኔ አለ። እረፍት ሰጪ ነኝ እኔ አለ። የእግዚአብሔር መንፈስ እኔ ላይ አለ አለ። ህዝቡን ድሃ የሚያደርግ መንፈስ ይመታ። ድሆች የሚያደርግ መንፈስ ይመታ። ኢየሱስ ክርስቶስ ለዘላለም ጌታ ነው። እንጸልያለን። ዛሬ ሽባ የሆነ ነገር ሁሉ ነው የሚሄደው። በዚህ በሚዲያ እንኳን የሚያዩ በጓዳቸው ሽባ የሆነ ጸጋ ተነስቶ ይሄዳል። ኢየሱስ ጌታ ነው። ተነስቶ እግዚአብሔርን አገልግሎ በዘመኑ ያልፋል። ማንም ሰው ጌታ ስሙ ይባረክ፣ የተላከ ደብዳቤውን ይዞ አይመለስም። እነዛ መክሊት ሰጥቷቸው ሲሄድ አንዱ ቀበረ ቀበረ፣ ሌሎቹ ግን ነገዱና አተረፉ። ዛሬ የተቀበረ ነገር ይውጣ በኢየሱስ ስም፣ በኢየሱስ ስም የተቀበረ ነገር ይውጣ፣ የተቀበረ ነገር ይውጣ። የነገዱትን ጠየቃቸው ስንት እንዳተረፉ፣ እጥፍ እጥፋ፣ ሁለት የሰጠውም እጥፍ፣ ያኛው ግን ድፍን አድርጎ አስቀመጠ። ዛሬ በጌታ በኢየሱስ ስም ድፍን አስደርጎ የሚያስቀምጥ መንፈስ የተመታ ይሁን፣ በኢየሱስ ስም የተመታ ይሁን። በምድሪቷ ያለችዋ ቤተ ክርስቲያን እግዚአብሔር ሊነግስባት፣ እግዚአብሔር ሊከብርባት፣ እግዚአብሔር ሊታይባት፣ የንጉሱ መልክ ሊታይባት፣ ለድሆች ወንጌልን እሰብክ ዘንድ የእግዚአብሔር መንፈስ በእኔ ላይ ነው፣ ቀብቶኛል። ምን? ወንጌልን እሰብክ ዘንድ የተጠራሁት ለዚህ ነው። የተመረጥኩት ለዚህ ነው። ሽባ የሆኑ እንዲተረተሩ ነው። የተጨነቁ ነፃ እንዲወጡ ነው። በመከራ ያሉ በሐዘን ያሉ እንዲጽናኑ ነው። እንባቸው ከዓይናቸው እንዲታበስ ነው። በዚህ ስም እንድጓደድ ነው። ይህን ስም እንድናገር ነው። ሃሌሉያ! በማን ኃይል አደረጋችሁ? እናንተ ሰቅላችሁ በገደላችሁት። ሃሌሉያ! በኢየሱስ ክርስቶስ ስም ነው። ስሙ ኃይል አለው። ስሙ ባለስልጣን ነው። ስሙ ብቻውን ይሰራል። ያስደነገጠ ዛሬ ይደነግጣል። ያስፈራ ዛሬ ራሱ መንገድ ይለቃል። በኢየሱስ ስም በሽታ ቢሆን መንገድ ይለቃል። ሞት ቢሆን መንገድ ይለቃል። ከበባ ይበተናል። ከዘር ላይ፣ ከቤት ላይ፣ ከሀገር ላይ፣ ከትውልድ ላይ፣ ከቤተሰብ ላይ፣ ከአንቺ ህይወት ላይ ከበባ ይበተናል። የዲያብሎስ ከበባ ሺዳ ባቀና ማንዶራ ላላጋራ ባላጋስ። እንነሳለን፣ እንጸልያለን። ሁለት መልእክት አለኝ። ኢየሱስ ጌታ ነው። በኢየሱስም በሁለቱም ላይ እንጸልያለን። ድንገተኛ ክፉ ደራሹ ውሃ በትውልድ መካከል የሚያልፍ በጌታ በኢየሱስ ስም አሁን እየተቃወምን እንጸልያለን። እንዲህ ከ2 ዓመት በፊት ጌታ ተናግሮኝ ነበር እንዲህ ያለ መልእክት። ብዙዎች ግን ሲድኑ አይቻለሁ። ብዙዎች በተለያየ መድረክ መልእክቱን አስተላልፌያለሁ። ከዚህ በኋላ አሁንም እንዲህ ድፍርስ ውሃ በከተማው ላይ ይመጣል። የማውቃቸው ሰዎች ሁሉ ያሉበት ነው። እዚህ ምድር ላይ ነው። ይሄ ደዌ፣ ደራሽ፣ ክፋት፣ አመፃ በጌታ በኢየሱስ ስም ወደ ብዙዎች ቤት ሊገባ የሚወድ፣ ወደ ልጆች ሊገባ የሚወድ ዛሬ በጌታ በኢየሱስ ስም በየትኛውም በሚዲያ የምትከተሉ፣ በየትኛውም አገር ያላችሁ በዚህ ሰዓት አሁን እየተቃወምን እንጸልያለን። ልጅ ለመንጠቅ የሚፈልግ፣ ሰዎች መንጠቅ የሚፈልግ በጌታ በኢየሱስ ስም እንቃወማለን። ገዳይ አውሬ የተመታ ይሁን። ይሄ የእግዚአብሔር መንፈስ በእኛ ላይ ነው፣ በእኛ ላይ ነው። ሞት ከልካይ ነው። ሐዘን ከልካይ ነው። ጨለማን የሚመታ ነው። የዲያብሎስን አጀንዳ የሚያፈርስ ነው። በጌታ በኢየሱስ ስም አሁን ትከለክላላችሁ። የአደጋ መንፈስ፣ አደጋ ጣይ መንፈስ የተመታ ይሁን በኢየሱስ ስም። እኔ አይ ነበረ፣ አይኖቼ በእግዚአብሔር ኃይል ተከፍተው ነበረ። ሰዎች የሚመስሉ እሳት መልክ ያላቸው ናቸው። ቅዱሳን የሚድኑትን ሰዎች አይ ነበረ። እንዴት ያመልጣሉ የምላቸውን እንዲህ አየር ላይ የእሳት መልክ ያለው እንደ ሰው መልክ ሆኖ እሳት ነው፣ ግን ከለሩ ሰው ነው ብለሽ ልትጠሪው አትችይም። ነገር ግን የማዳኑ ጉልበት አይ ነበር። ዛሬ መለኮታዊ ክብር በእግዚአብሔር ልጆች እጅ ላይ፣ ክንድ ላይ፣ አይኖች፣ ኃይሎች ላይ እንዲገለጥ እንጸልያለን። ራስ ላይ እንዲገለጥ እንጸልያለን። ቤቶቻቸው ላይ እንዲገለጥ እንጸልያለን። ልጆቻቸው ላይ እንዲገለጥ እንጸልያለን። መለኮታዊ የእግዚአብሔር ክብር ባጋራዳላጋራባናጋስ መለኮታዊ የእግዚአብሔር ክብር፣ መለኮታዊ የእግዚአብሔር ክብር፣ ማንም ሰው calculation ሊያወጣለት የማይችለው፣ ማንም ሰው እንዲህና መልእክቱን ሳስተላልፍ ራሱ ብትመራመሩ አያገባኝም። ሃሌሉያ። የሚጸልዩ ግን መልሱን ያገኙታል። የሚጸልዩ ግን ማምለጣቸውን ያዩታል። የሚጸልዩ ግን የእግዚአብሔርን መለኮታዊ ታሪክ ይገናኙታል። እግዚአብሔር በተአምራት ማዳን ሲያደርግላቸው ያያሉ። በጌታ በኢየሱስ ስም ስልጣን አሁን እጃችንን ዘረጋን፣ እጃችንን ዘረጋን። በከተማው ላይ እጃችንን ዘረጋን። ለልጆቻችን እጃችንን ዘረጋን። በኢየሱስ ስም ለጻድቃን ልጆች እጃችንን ዘረጋን። በከተማው ላይ በጌታ በኢየሱስ ስም የአጥፊው ኃይል የተያዘ ይሁን። የአጥፊው ኃይል የተያዘ ይሁን። የአጥፊው ጉልበት የተያዘ ይሁን። ፍጥነቱ የተያዘ ይሁን። እየሰበረ የሚያልፍ መንፈስ የተመታ ይሁን። በኢየሱስ ስም የተመታ ይሁን። ሪባ ጋራዳላ ጎራባና ማሰደገደለ ጎራባና ማንዶራ ለጋስ ሸደገ ሰበገረደለ ጎራባና ማንዱራ ለጋስ ነጣቂ spirit ይመታ ዛሬ በኢየሱስ ስም ይመታ፣ በኢየሱስ ስም ይመታ። የሚነጥቅ መንፈስ ገብቶ ልጅ የሚነጥቅ spirit በኢየሱስ ስም ተቃወምን። በኢየሱስ ስም ተቃወምን። በኢየሱስ ስም ተቃወምን። በአራቱም ከተማው ላይ ባሉ ቅርንጫፎች ላይ ሰበርን። በሰሜን ላይ ሰበርን፣ በደቡብ ሰበርን፣ በምዕራብ ሰበርን፣ በምስራቅ ሰበርን። የዲያብሎስ አጀንዳ ከንቱ ይሁን፣ በኢየሱስ ስም ከንቱ ይሁን። እግዚአብሔር መለኮታዊ ክብር በሕዝብ ላይ ይለፍ። አባባ አንተ የተሰበረን ሰባራ ድልድይ ትጠግናለህ። ልጆችን ለማሻገር ክንድ ኃያል ነው። አደራረግህም ማንም ሊያውቀው አይችልም። ሲመሰከር እንኳን ይከብዳል እንዴት እንደምትሰራ። የተአምራትን ጉልበት ማን ያውቀዋል? ጌታ ሆይ ማን ያውቀዋል? ኢየሱስ አይን በአይን እያዩ ኃይሉ ከየት መጣ ይላሉ። እንዴትስ ሆነ ተደነቁ ይላል። በጌታ በኢየሱስም እኛ ግን ይገባናል ኃይል ከየት እንደሆነ። መዳን ለሕዝብ ይሁን፣ ፈውስ ለሕዝብ ይሁን፣ ማምለጥ ለከተማው ይሁን፣ ማምለጥ ለአሜሪካን ይሁን። በጌታ በኢየሱስ ስም ስልጣን እጅ በላዋ ላይ ትሁን፣ ክንድ በላዋ ላይ ይሁን። የዲያብሎስ ጥንስስ የተደፋ ይሁን። የዲያብሎስ ጥንስስ የተደፋ ይሁን። የተሰራ ስራ የፈረሰ ይሁን። ዲያብሎስ እየመከረ ወደ ገሃድ የሚያወጣው ስራ የፈረሰ ይሁን። በኢየሱስ ስም የፈረሰ ይሁን። እግዚአብሔር ሆይ በጌታ በኢየሱስ ስም እናመሰግንሃለን። ምድሪቷን አሳልፈን እንሰጥሃለን። የእኛ ምድር ኢትዮጵያን ደግሞ የወጣንባትን ምድር አሳልፈን እንሰጥሃለን። ሰሜኗ ላይ አንተ ንገስ፣ ደቡቧ ላይ አንተ ንገስ፣ ምስራቅ ምዕራቧ ላይ አንተ ንገስ፣ መሪዋ ላይ አንተ ንገስ፣ ህዝብ ወጣቱ ላይ አንተ ንገስ፣ ህፃናት ላይ አንተ ንገስ፣ እናቶች አባቶች ላይ አንተ ንገስ። እግዚአብሔር ሆይ የጠላትን ጉልበት እንድትመታ እንጸልያለን። በኢየሱስም የዲያብሎስ አጀንዳ የፈረሰ ይሁን። ሌባው ሊያጠፋ ሊገድል ይመጣል፣ ስለ ሌላው አይመጣም። እኔ ህይወት ልሆን ልበዛላችሁ መጣው ያልከን ትሁቱ አባታችን በጌታ በኢየሱስ ስም ህይወት ልትሆን ልትበዛ በበር የምትገባ አንተ ብቻ ነህ። በመስኮት የሚገባ አራጅ ከህዝብ ላይ የተመታ ይሁን። ነፍሰ ገዳይ አውሬ የተመታ ይሁን። በኢየሱስም ድንገተኛ በመንገድ የሚያስቀር መንፈስ የተመታ ይሁን። የዕድሜን እኩሌታ የሚበላ መንፈስ የተመታ ይሁን። በኢየሱስ ስም የተመታ ይሁን። ከምድሬ ላይ የተመታ ይሁን። ምድሬን የደም ምድር የሚያደርግ spirit የተመታ ይሁን። የአውሬው መንፈስ የተወጋ ይሁን። የሄሮዶስ መንፈስ የተወጋ ይሁን። በኢየሱስ ስም የተወጋ ይሁን። በኢየሱስ ስም የተመታ ይሁን። አባት እግዚአብሔር የምታስቀጥል አንተ ነህ። ይሄ መለኮታዊ እጅ አሁን ባየሁት ራእይ እንኳን ይዘርጋ፣ ለኢትዮጵያ ይዘርጋላት፣ ለኢትዮጵያ ይዘርጋላት፣ እጅ ይዘርጋላት፣ ክንድ በላዋ ላይ ይሆን፣ በኢየሱስ ስም ይሆን። እያፈረሰ የሚመጣ መንፈስ ይመታ። ቅጥርን እየደረመሰ ትውልድ ይዞ የሚሄድ መንፈስ ይመታ። በኢየሱስ ስም እጆቻችሁን አንሱ። ሃሌሉያ። እኔ እግዚአብሔርን ያየሁት ሰርከስ ሰዎች እንደሚሰሩ እንዲህ አየሩ ላይ እሳት ነበር የማየው። ማምለጥ የማይቻልበት ሁኔታ ላይ ያ እሳት አካላዊ አካል እየፈጠረ ሰዎች ሲያድን ያየሁት። አካል ሰውም ይመስላል፣ ግን እኔ የሚነድ እሳት ነበር የማየው። እየጮኩ እንዴት ነው የሚያልፉት ስል እሳቱ አካል እየፈጠረ የማይቻል ነገር ሲሆን አያለሁ። ሃሌሉያ።
ዛሬ በጌታ በኢየሱስ ስም ስልጣን ለምድሬ ይሁንላት፣ ለምድሬ ክብር ይሁንላት፣ ለምድሬ መዳን ይሁንላት። የሰው ቤት ይጠበቅ፣ የትውልዱ ቤት ይጠበቅ፣ ያላወቀች ነፍስ ትጠበቅ። እናቶች ይጠበቁ፣ አባቶች ይጠበቁ፣ ሕፃናት ግራና ቀኝ የማያውቁ ይጠበቁ። በኢየሱስ ስም በምድሬ ላይ እለፍ፣ በሰሜን እለፍ፣ በደቡብ እለፍ፣ በምዕራብ እለፍ፣ በምስራቅ እለፍ። ኢየሱስ ታምራትን አድርግ።
አሜን።
ኢየሱስ ታምራትን አድርግ።
አሜን።
ክንድ ታምራትን ታድርግ። ብዙ መናገር አንችልም ጌታ ሆይ፣ በመንፈስ ቅዱስ ኃይል ግን እንልሃለን።
አሜን።
ጌታ እግዚአብሔር አንተ በመንፈስ እሳት ትሰራለህ፣ በማንነት ትሰራለህ። ጌታ ከሚያጉረመርሙ ውስጥ የለንም። ጌታ አሕዛብ ተከማቹ፣ አጉረመረሙ፣ አሙት ተብሎ እንደተጻፈ ከዚህ ውስጥ አይደለንም። የእግዚአብሔር መንፈስ የምትረዳ መንፈስ፣ ልቡን ሰብሮ ለሚጠይቅህ፣ በመንቀጥቀጥ ፈርቶ ለሚጠይቅህ ትውልድና ሕዝብ፣ አገር፣ መንግስት ትወርዳለህ። በክርስቶስ ኢየሱስ ስም እንድትወርድ እንጸልያለን። እንድትወርድ እንጸልያለን። ታምራት እንድታደርግ እንጸልያለን። ለሕዝብ ሽግግር እንድታደርግ ጸልያለሁ። ሰላምን እንድታመጣላቸው ጸልያለሁ። በኢየሱስ ስም እረፍትን እንድታመጣላቸው ጸልያለሁ። ደህንነትን እንድታለብሳቸው ጸልያለሁ። የዘላለምን ክብር አንተን የሚገናኝ ትውልድ በዚህ ጊዜ እንዲበዛ ጸልያለሁ። ቤተ ክርስቲያን በኃይል ታጥቃ እንድትነሳ ጸልያለሁ። ተልእኮዋን እንድትፈጽም ጸልያለሁ። በዚህ ምድር በኢየሱስ ስም የትኛውም ጨለማ teenage ልጆችን ይዞ የሚሄድ በተለያየ ቦታ ጌታ ሆይ ውስጣቸውን እየዘረፈ ባዶ ከንቱ የሚያደርጋቸው ለተራ ነገር የሚያጫቸው መንፈስ የተመታ ይሁን። በኢየሱስ ስም የተመታ ይሁን። ወጣቱን የነጭ ወጣት፣ የጥቁር ወጣቶች፣ የአበሾችን ልጆች ወጣቶች የሚያጭ የሚመለምል፣ ሰው ለጦርነት እንደሚመለመል ለአውሬው system የሚመለመሉ፣ አምላክ እንዳያውቁ እግዚአብሔርን እንዳያውቁ አእምሯቸውን የደፈነ መንፈስ አሁን የተዋረደ ይሁን። አውሬው የተመታ ይሁን። ሉሲፈር የተመታ ይሁን። በኢየሱስ ስም የተመታ ይሁን። ጥንቆላና ሟርት የተመታ ይሁን። በልዩ አይነት ጥበብ ተገልጦ በምድሪቷ እየሰራ ያለ አውሬ የተገደለ ይሁን። በኢየሱስ ስም ጠማማው እባብ ሌዋታን ይቀጣ። በኢየሱስ ስም ይቀጣ። በኢየሱስ ስም ይቀጣ። ጠማማ እባብ ሌዋታን በብርቱና ጠንካራ ሰይፍ ይላል ተቀጣ፣ ይገደላል ይላል። የባህሩን ዘንዶ ገድላለሁ ነው የሚለው። እግዚአብሔር ሆይ ተነስቶ አዋኪ spirit በክርስቶስ ኢየሱስ ስም የተመታ ይሁን።
አሜን።
ህዝብ ምንም እንዳያቅ የሚያደርግ አንተም ማወቅ መጠበብ ነው። አንተም ማወቅ መጠበብ ነው። እግዚአብሔር ሆይ አንተን የሚያውቅ ትውልድ ይበረታል። አንተን የሚያውቅ ህዝብ ግራና ቀኙን ያውቃል። አንተን የሚያውቅ ህዝብ ምስጉን ነው። እግዚአብሔር ሆይ እንዳወቁ አስመስሎ አንተን እንዳያውቁ ሞኞች ያደረገ፣ እንደሚታረዱ በጎች ያደረገ፣ በጌታ በኢየሱስ ስም ስልጣን እንዲነዱ ወደ ሲኦል ያደረገ spirit የተመታ ይሁን። በኢየሱስ ስም የተመታ ይሁን። ከአሜሪካ ላይ የተመታ ይሁን። ከወጣቶቿ ላይ የተመታ ይሁን። ከቤተ ክርስቲያን የተመታ ይሁን። በኢየሱስ ስም ከህዝብ ላይ የተመታ ይሁን። በኢየሱስ ስም የተመታ ይሁን። የእግዚአብሔር መንፈስ ይህን ህዝብ አንተ እንድትደርስ ጸልያለሁ። በዚህ ያሉ ሁሉ በመንፈስ ቁጥጥር ስር ይሁኑ። አንተ የሰጣቸውን የሚዘረዝሩበት ከብዶ ይውጡ፣ ከብዶ ይውጡ። አባባ አንተ እንዳለህበት ህዝብ፣ በለዓም አይቶ የፈራው ህዝብ፣ በለዓም አይቶ የደነገጠበት ህዝብ፣ አንተ ያለህበት ህዝብ፣ በምድረ በዳ እያለ እንኳን የሚያምር ህዝብ፣ በምድረ በዳ እያለ እንኳን የሚያስፈራ ህዝብ፣ ደሞዝ ሳይኖረው የሚያስፈራ፣ ቤት ሳይኖረው የሚያስፈራ፣ ቤት ሰርቶ ምድረ በዳ ላይ የለም ድንኳን ላይ እያለ ተዘልሎ የሚኖር ድቦል አንበሳ የሚባል፣ በሬ ሳር እንደሚጨርስ ሲደርስ ይጨርሰናል ብሎ ጠላት የሚፈራው፣ ይሄ ሞገስ በዚህ ህዝብ ላይ ይፍሰስ። ይሄ ሞገስ በዚህ ህዝብ ላይ ይፍሰስ። እግዚአብሔር አንተ ከኪሳችን ጋር አይደለም፣ መንፈስ ቅዱስ ከኛ ጋር መኖሩ ነው ክብደት። መንፈስ ቅዱስ ከኛ ጋር መውጣት መግባቱ ነው ክብደት። በሱ መመራት፣ መነዳት፣ መውጣት፣ መሄድ ነው ክብደት። በሱ ማገልገል መስበክ ነው ክብደት። ኢየሱስ በለዓሞች እንዲደነግጡ ጸልያለሁ። የዚህ ህዝብ ረጋሚ እንዲደነግጥ ጸልያለሁ። የዚች ቤተ ክርስቲያን ረጋሚዎች እንዲደነግጡ ጸልያለሁ። እግዚአብሔር ሆይ በምድር ላይ ያለችዋ ቤተ ክርስቲያን ረጋሚ እንዲደነግጥ ጸልያለሁ። አባ የሚሄድ ህዝብ ነው፣ የሚራመድ ህዝብ ነው፣ ወራሽ ህዝብ ነው። ገና ጠላቶቹ እንደሚበሉ የሚያውቁ ከደረሱ ይጨርሱናል የሚሉ ሳይደርሱ በእሳት የምትመራው፣ በተአምራት ክንድ አብረኸው የምትሄደው እግዚአብሔር ሆይ፣ የተአምራት ከሕዝብ ስር እንዳይጠፋ ጸልያለሁ። ሴት ልጆችና ወንድ ልጆች በጌታ በኢየሱስ ስም በዚህ ክቡር መንፈስ ውስጥ እንዲሆኑ ጸልያለሁ። በዚህ ኃያል መንፈስ ውስጥ እንድንሆን እጸልያለሁ። በዚህ በሚገርም መንፈስ ውስጥ እንድንሆን እንጸልያለን። እግዚአብሔር ሆይ ተባረክ። መንፈስ ቅዱስ ሆይ ተባረክ። ኢየሱስ ክርስቶስን በመካከላችን የምታገን ኢየሱስ ተባረክ፣ ተባረክ ጌታ ሆይ ተባረክ። መንፈስ ቅዱስ በጌታ በኢየሱስ ስም የትኛውም እንቆቅልሽ ሁሉ ስለረገፈ አከብረሃለሁ። ታምራትን ስላደረግክ አከብረሃለሁ። በጌታ በኢየሱስ ስም ሊደረግልን ያለው በጎነትህና መልካምነትህ አንዳች ስላልጎደለብን ስም ይባረክ፣ ተመስገን። ስራህን ጨረስን የምንልበት ጥግ ስለምታራምደን፣ ጨርሰናል ልንል የምንችልበት ድፍረት ጋር ስለምንደርስ፣ ስራዬን ጨረስኩ እንዳለ ጳውሎስ ጨረስኩ የምንልበት ጥግ ስለምታደርሰን፣ በዚህ ያሉ አገልጋዮች እንዲህ ብለው ስለሚሰናበቱ በመጨረሻቸው አባባ ጀምረው የሚያቆሙ አይደሉም፣ ዝለው የሚደክሙ አይደሉም። ጀምረው የሚጨርሱ አገልጋዮች በዚህ ስላለ፣ ነቢያቶች ስላለ፣ ፓስተሮች ስላለ፣ ሚሽነሪዎች ስላለ፣ ዘማሪዎች ስላለ፣ እግዚአብሔር ሆይ በኢየሱስም በአንተ የተጠሩ ታላላቅ አገልጋዮች በዚህ ስላሉ እናመሰግንሃለን፣ እናከብረሃለን። ስራቸውን የሚጨርሱ፣ ተልእኳቸውን የሚያውቁ አባት እግዚአብሔር ሆይ የሚጨርሱ ስለሆኑ አከብረሃለሁ። ከፍ ከፍ በል፣ ክበባቸው፣ ከክፉ ሁሉ ሰውራቸው። በኢየሱስ ስም ሳምንታቸው በክብር የተጠበቀ ይሁን። በኢየሱስ ክርስቶስ ታላቅና ድንቅ ስም።